በቢሾፍቱ የኢሬቻ በዓል አከባበር ላይ የሞቱት ያቀበ መሆኑን የኦሮሞ ፌዴራሊስት ኮንግረስ አስታውቋል። መንግሥት የ3 ቀናት ሐዘን አውጇል። የሐዘን ቀናት ማወጅ በቂ አይደለም ያሉት ተቃዋሚዎች ግን ሕዝቡን ይቅርታ መጠየቅና ለሟች ቤተሰቦች ካሳ መክፈል እንደሚገባ አሳስበዋል። እስክንድር ፍሬው ዝርዝሩን ይዟል።
ኢትዮጵያ ሐዘን ላይ ነች። በቢሾፍቱ የኢሬቻ በዓል አከባበር ከሞቱት ሰዎች የአንዳንዶቹ ማንነትም በማህበራዊ መገናኛ ብዙኃን ይፋ መደረግ ጀምሯል። የኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳም ከዛሬ ጠዋት 12 ሰዓት ጀምሮ ተግባራዊ መደረግ የጀመረ ብሔራዊ የሐዘን ቀን አውጀዋል። በሁሉም የመንግስት ተቋማት፣ በኢትዮጵያ ኤምባሲዎችና ቆንስላዎች፣ በትምህርት ቤቶችና መርከቦች የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ መውለብለብ ጀምሯል። በአገሪቱ ዋና ከተማ አዲስ አበባም ይህ የሐዘን ድባብ በግልጽ እየታየ ነው። ለወትሮ ሞቅ ያሉ ዘፈኖችን ከሚያጫውቱ መዝናኛዎች አንዳንዶቹም በመሳሪያ ብቻ የተቀነባበሩ ሙዚቃዎች ሲያጫውቱ ታይተዋል። የሞቱት ሰዎች ቁጥር እየጨመረ መሆኑም ሐዘኑን የከበደ አድርጎታል። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉት የሟቾቹ ቁጥር ያሻቀበው በከፍተኛ ደረጃ ነው።
እንግዲህ ከአካባቢው አጣርተን እንዳገኘነው ወደ 678 የሚጠጋ ቁጥር ነው። እንግዲህ ገናም እየጨመረ ነው ነው የሚሉን። የቦታው ነው እየተለቃቀመ ያለውና በጣም አስቸጋሪ ሁናቴ ነው ያለው።
እስቲ አብራሩልኝ። 678 እንዴት ነው ያጣራችሁት? ከሆስፒታል ምንጮች ነው? በምን መንገድ ነው ያጣራችሁት?
የእኛ አባሎቻችን ጉዳዩን ተከታትሎ በየቦታው ካለው certified የሆኑትን ብቻ እንዲያጣሩልን ነው። አሁን ቁጥሩን በዚሁ አይነት ወደ 678 አድርሶታል። ይሄ ቁጥር ከ social media ላይም አግኝተን ነበር። ከ social media ላይ 678 እንደሞቱ፣ 423 ሰዎች ደግሞ በመኖርና በመሞት መካከል survival rate ኡ በጣም አነስተኛ የሆነ ሁናቴ ላይ እንዳሉና 870 እንደቆሰሉ ነው ሚዲያ ላይ ያገኘን። ይሄ ምን ያህል እውነት ነው የሚለውን ነው እንትን እያልን ያለ ነው። ግን አሁን 678ቱን በትክክል አግኝተናል ነው የሚሉት።
ይሄም አሁን ከሆስፒታል ምንጮች ጭምር የተረጋገጠ ነው አሁን የሚነግሩኝ ቁጥር?
አዎ፣ ትላንት 30ም ነበረ፣ 46ም ነበረ፣ 50ም ነበረ። የተለያዩ ቁጥሮች ናቸው ሲነገረን የነበረው። አሁን ቀስ በቀስ እየደረሰ ነው። የሰዎች እኮ ዛሬም እየወጡ ነው እኮ። እስካሁን ድረስ 15 የሚሆኑ ደግሞ ከባህርም እዛው አካባቢ ከውሃ እንዳልወጡ ነው የተነገረን ያለው። እና ተቆፍሮ በክሬን እኮ ነው እየወጣ ያለው ከጉድጓድ ውስጥ። ወደ 25 ሜትር ጥልቀት ያለው ጉድጓድ ውስጥ ብዙ አስክሬን ያለ ነው።
የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት አቶ ለገሰ ታደሰ አሳዛኙ ሁኔታ የተፈጸመባት የቢሾፍቱ ከተማ ነዋሪ ናቸው። እርሳቸው በግላቸው እንኳን የ146 ሰዎችን አስከሬን መቁጠራቸውን ይናገራሉ።
በራሴ በአይኔ ያየኋቸውን ብቻ በመቁጠር ነው አዝኜ ለእናንተ information እየሰጠው ያለ። ሾፍ ጨለለቃ ጤና ጣቢያ ሶስት ሬሳ ስለመውጣቱ እዛ ቦታ የነበሩ ባለሙያዎችም ሆኑ ሂደው ያዩ ሬሳ ያነሱ ሰዎች ነግሮኛል። ትክክል ነው። ሌሎች የግል ክሊኒኮች ውስጥም ሬሳ ወጥተዋል። አንድ ሰው ደግሞ እዛው ሚስቱ ስትሞትበት ሬሳውን ቀጥታ ጭኖ በራሱ መኪና ጭኖ የሄደ አለ። እነዚህ ሰዎች አልቆጠርናቸውም። እንደገና ወደ ሱሉልታ ሚስቱ ስትሞትበት እሱም ውሃ ውስጥ ገብቶ ነበር። ትንሽ ነፍሱ ስታገግም በአንድ ፒካፕ ገንዘብ አዋተንለት ወደ የተወሰነ ገንዘብ ተሰጥቶት በፒካፕ ጭኖ ወደ ሱሉልታ የሄደ ልጅ አለ። እነዚህ በዛ ግቢ ውስጥ ያልተቆጠሩ ናቸው። እኔ በግቢ ውስጥ በሆስፒታል ግቢ ውስጥ ያሉት ሬሳ ብቻ ነው እየነገርኳቸው ያሉ። አሁን በዛሬ ዕለት ብትሄዱ አንድ ሬሳ ብቻ ነው የተገኘው። እስከ 8 ሰዓት ድረስ አውጥተዋል። የት እንደወሰዱ አናውቅም። ለቤተሰብ አደረሱ ወይም ለመደበቅ እየሞከሩ እንዳለው አሁንም ደበቁ አላውቅም።
ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሕይወታቸውን ላጡ ዜጎች የተሰማቸውን ሐዘን በመንግስታቸው ስም ገልጸዋል። ለቤተሰቦቻቸው መጽናናትን ተመኝተዋል። ንጹሐን ዜጎች ሕይወታቸውን ያጡት እኩይ ተግባር ያነገቡ አካላት በፈጠሩት ግርግር መሆኑንም ጠቅሰዋል። በዚህ አገላለጽ የማይስማሙት ተቃዋሚዎች ለጠፋው የሰው ሕይወት ተጠያቂው መንግስት ነው ብለዋል። የመላው ኢትዮጵያ አንድነት ድርጅት ዋና ጸሐፊ አቶ አዳነ ጥላሁን ይህንኑን ያንጸባረቁት።
አንደኛ በእምነት ቦታ ላይ ታጣቂዎች ጥይት መተኮሳቸው፣ ሁለተኛ አስለቃሽ ጭስ መጠቀማቸው፣ ሶስተኛ ህዝቡ ተቃውሞውን ቢያቀርብ በትዕግስትና በሆደ ሰፊነትና በብልሃት ህዝቡን አለማዳመጣቸው፣ አራተኛ የማረጋጋት ስራ አለመስራታቸው፣ አምስተኛ የመንግስት ባለስልጣናት እምነት ቦታ ላይ መድረክ ለመያዝ መሯሯጣቸው፣ እኒህና መሰል አጠቃላይ ድርጊቶችን ከዚህም አልፎ ተርፎ ደግሞ ራሱ በዛ የእምነት ቦታ በተቀመጠ ህዝብ ላይ ሄሊኮፕተር ራሱ በአየር ላይም ቢሆን እንዲዞር ማደረጉ አግባብ አለመሆኑን መንግስት በትክክል ህዝቡን በይፋ ይቅርታ መጠየቅ አለበት የሚል አቋም ነው ያለን።
መንግስት ኃላፊነቱን መውሰድ እንዳለበት በተመሳሳይ የገለጹት የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ የተጎጂ ቤተሰቦችን ሊክስ እንደሚገባም ተናግረዋል።
ይህን ጉዳት የፈጠረው መጀመሪያም ይህንን ያደረገው መንግስት ስለሆነ ለእነዚህ ለሟቾች ካሳ ይፈለጋል። አሁን ህዝብ ሄደዋል ሰላም ነው ብሎ መንግስት እጠብቃለሁ ብሎ ጠመንጃ ወድሮ በዛ ላይ ተኩስ ፈጥሮ በዚህ ሰበብ ጉዳት የደረሰባቸው ዜጎች ካሳ ሊከፈላቸው ይገባል ለቤተሰብ።
መንግስት ግን አደጋው የደረሰውና የሰው ሕይወት የጠፋው በሁከት ፈጣሪ ኃይሎች ነው ብሏል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ትናንት ባወጣው መግለጫ አስቀድሞ የተዘጋጁ ኃይሎች ሁከትና ግርግር ማስነሳታቸውን ጠቅሷል። የሰው ሕይወት የጠፋውም እነዚህ ወገኖች ባስነሱት ሁከትና ግርግር ምክንያት በተፈጠረው መረጋገጥ እንደሆነ ነው ያመለከተው። እናም ኢትዮጵያ በተለያዩ ወገኖች እሰጥ አገባ ውስጥ ሆና ሟቾቹን እያሰበች ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።